ሴቶች ከወንዶች የሚፈልጓቸው ስድስት ነገሮች። በተለያየ ጊዜ በዘርፉ የተሰማሩ ባለሙያዎች ስለ ወንዶችና ሴቶች ረቂቅ ባህሪያትና ፍላጎት ለማወቅ በርካታ ጥናቶችን አካሂደዋል። ከእነዚህ ጥናቶች የተውጣጣውን መደምደሚያ መሠረት በማድረግ ከ90% በላይ የሚሆኑት ሴቶች የሚስማሙበትን ሴቶች ከትዳር አጋራቸው ወይም ፍቅረኛቸው አጥብቀው የሚሹትን ስድስት ነጥቦችን ነው። 1. እንክብካቤ። በጥናቱ ውስጥ ከተካተቱ አብዛኛዎቹ ሴቶች በፍቅር ለሚንከባከብ ወንድ በቀላሉ እንደሚሸነፉ ገልጸዋል። ይህም የሚሆነው ሴቶች በተፈጥሮ ካላቸው የእንስትነት ባህሪ የተነሳ ከወንዶች ስሜት እና ፍቅርን ብቻ ሳይሆን ከለላን፣ አለኝታነትን እና ክብካቤን አጥብቀው እንደሚሹ ተናግረዋል። ይህም ምኞት እና ደህንነት እንዲሰማው ስለሚያደርግ ሕይወትን ለቀቅ አድርገው በመመልከት የበለጠ ደስተኛ ያደርጋቸዋል። 2. ትኩረት። ይህን ፍላጎት በሁለት ከፍለን ልናየው እንችላለን። መደመጥ። ጆይ ባርተን የተባለ የሥርዓተ ጾታ ተመራማሪ በጥናቱ ላይ እንዳሰፈረው ሴቶች በቀን ውስጥ በአማካኝ 20 00 ቃላቶችን ሲጠቀሙ፣ በተቃራኒው ወንዶች ደግሞ 7 00 ቃላትን በመጠቀም ሐሳባቸውን ያስረዳሉ። ይህም በግልጽ እንደሚያስረዳን አንደኛ፣ ሴቶች ለቋንቋ እና ለንግግር ፈጣን የሆነ አእምሮ እንዳላቸው ሲሆን፣ ሌላው እና ትኩረት ሊሰጠው የሚገባው ጉዳይ ሴቶች በንግግር ራሳቸውን በመግለጽ የበለጠ ነጻነት እንደሚሰማቸው ሲሆን፣ ችግር በገጠማቸውና በጨነቃቸውን ጊዜ በማውራት ብቻ ያለ ምንም ተጨማሪ ምክርና መፍትሔ የተሻለ እፎይታና እረፍት እንደሚሰማቸው ሲሆን፣ በዚህም ጊዜ ንግግራቸውን በትኩረት ለሚያዳምጣቸው ወንድ የተለየ ፍቅርና አክብሮት ይኖራቸዋል። አትኩሮ። በርካታ የሕይወት ተሞክሮዎች እንደሚያመለክቱት ሰዎች በተሰበሰቡበት ግብዣ ላይ አንድ ወንድ ፍቅረኛውን ወይም የትዳር አጋሩ ከሰዎች ጋር በሚኖረው ጨዋታ ገን በማሻሸት ወይም በመሳም አብሮነቱን ቢያረጋግጥላት በቀላሉ ልቧን በፍቅር በማቅለጥ የጥሩ ስሜት ባለቤት እንድትሆን እንደሚረዳ ይታመናል። አብዛኛውን ጊዜ ወንዶች በግንኙነት ውስጥ የሚመለከቱት ትልቁን ምስል ብቻ በመሆኑ አብሮነት በራሱ በቂ ነው ብለው ሊያስቡ ይችላሉ። ሴቶች ደግሞ ባላቸው የተለያየ አፈጣጠር ዝርዝር ነገሮች ላይ ትኩረት ስለሚያደርጉ እያንዳንዱን እንቅስቃሴና ፍሰት ይከታተላሉ። በመሆኑም ወንዶች ፍቅረኛቸው ወይም የትዳር አጋራቸውን ከመነፈጠሯን ረስተው ለረጅም ሰዓት ከሦስተኛ ወገን ጋር ጨዋታ ውስጥ ሊገቡ ይችላሉ። ይህ በሴቶች አእምሮ ውስጥ የመተውና አትኩሮት የማጣት ስሜትን ሊያጭር ስለሚችል ወንዶች ትኩረት ሊያደርጉበት ይገባል። ይህንን በጣም ቀላል ግን ከፍተኛ ተጽዕኖ ሊፈጥር የሚችል እውነታ በመረዳት በሄዳችሁበት ሁሉ ለሴቶቻችሁ አብሮነት ትኩረትና እውቅናን በመስጠት ስሜታቸውን ከመጉዳት ብትታደጉ በምላሹ ፍቅር እና አድናቆትን ትቀበላላችሁ። እዚህ ጋር ልብ ልንለው የሚገባው እውነታ ይህ ዓለም መስጠትንና መቀበልን መሠረት ያደረገ ነው። የሰውን ስሜት ጎድቶ መልካም የስሜት ምላሽ መጠበቅ የዋህነት ስለሆነ የምንፈልገውን ለማግኘት የሚፈለገውን መስጠት ግድ ይለናል። 3. ጥበቃ። ከጥንት ጀምሮ ሲወርድ ሲዋረድ የመጣው የወንድ ልጅ ከለላ እና መከታ መሆን አሁንም ድረስ በብዙዎች ዘንድ ተቀባይነት ያለው እውነታ ነው። በዚህ በሰለጠነውና የሴቶች እኩልነት በተረጋገጠበት 21ኛው ክፍለ ዘመን እንኳን ሴት ልጅ በግሏ ገቢ በማስገኘት ሀብት ማካበት ብትጀምርም የወንድ ልጅ ግብዓት አቅራቢ እና ጠባቂ መሆን የሴትን ልጅ ስሜት ለማረጋጋት በጣም አስፈላጊ ነው። ከዚህም በዘለለ ወንድ ልጅ ለሴት ከተለያየ አደጋ ጠባቂ ሆኖ መገኘቱ እምነቷን የበለጠ ስለሚያጠነክረው ፍቅሯ እየጎለበተ ይሄዳል። 4. ፍጹም የሆነ ታማኒነት። በአብዛኛው አንዲት ሴት የፍቅር ግንኙነት ውስጥ ስትሆን ወይም በወንድ ስትፈቀር ራሷን የተለየች ፍጡር አድርጋ እንድታይ ትሆናለች። ይህም ምናልባት ከሴቶች ተፈጥሮ በተጨማሪ ወንዶች በፍቅር መብረቅ በተመቱ ጊዜ ያፈቀሯትን ሴት የግላቸው ለማድረግ የሚጠቀሙበት ገደብ የለሽ ሙገሳና ማሞካሸት ሴቶች ለራሳቸው ያላቸውን አመለካከት በማዛባት ውጫዊ መስህብን እንደ ብቸኛ የማንነታቸው መለኪያ አድርገው እንዲወስዱት ሳያስገድዳቸው አልቀረም። በመሆኑም በግንኙነት ውስጥ አንዲት ሴት የራሷን የመስህብ ደረጃ ጠንቅቃ ብታውቅም ባፈቀራት ወንድ እይታ ስትፈረጅ ሁሉን ያስናቀች ቆንጆና ጸባየ ሰናይ መሆኗን እንዲነገራት ትፈልጋለች። በማንኛውም አጋጣሚ የእሷ ወንድ የሌላዋን ቆንጆ አለባበስ ወይም አቋም ቢያደንቅ እሷን የወሰደባት ያህል ስለሚሰማት መጠንቀቅ ያስፈልጋል። በመሆኑም የሰውን ቆንጆ በመቃረም የትዳር አጋራችንን ስሜት ከምንጎዳ ያገባናትን ሴት በትዳር አብረን እንድንኖር ውሳኔ ላይ ያደረሰንን መልካም ሰብዕና፣ ውበት ወይም ተግባር በማስታወስ ከልብ የመነጨ አድናቆታችንን እና ሙገሳችንን መቸርን ብንለማመድ ለትዳራችን ዕድሜ ማራዘሚያነት እንደሚጠቅም ጥናቶች እና ተሞክሮዎች ያመለክታሉ። 5. መረዳት። በርካታ ሴቶች ከተጓዳኛቸው አጥብቀው የሚፈልጉት ተጨማሪው ነገር የትዳር አጋራቸው የእነሱን ሚና እና በቤት ውስጥ ያላቸውን አስተዋጽኦ እንዲረዳ እና እውቅና እንዲሰጥ ነው። አንዳንድ ወንዶች ሴት ልጅ በቤት ውስጥ የምታከናውናቸውን ረቂቅና እጅግ ወሳኝ ተግባራት ባለማወቅ እውቅናን ሲነፍጉ ይስተዋላሉ። የሴት ልጅ ተፈጥሮ ማለትም በሴትነት የምታልፋቸውን ከባባድ ደረጃዎች፣ እርግዝና፣ ወሊድ፣ ማጥባት እና ልጅን መንከባከብ በምድራችን ካለ ነገር ሁሉ እጅግ ውድ፣ ፈታኝ እና ዋጋ ሊተመንለት የማይችል መሆኑን በመረዳት ሴት ሆነው ያንን መክፈል እንኳን ባይችሉ ክብደቱን በመረዳት እና ርኅራኄ በማሳየት ሊያዝኑላቸው፣ ሊንከባከቧቸውና ሊደግፏቸው ይገባል። ይህም በሴት ልጅ ልቦና ውስጥ እስከ መጨረሻው ለመቀመጥ ጥርጊያ መንገድ ይሆናል። 6. ወሲብ በተጣማሪዎች መካከል ፍቅር ሰምሮ ኑሮ እንዲደረጅ በሐሳብ እና ፍላጎት መጣጣም ተቀዳሚው መሆኑ የማያጠያይቅ ሐቅ ነው። መከባበሩ፣ መፈቃቀሩና የሐሳብ መጣጣሙ እንደተጠበቀ ሆኖ በወሲብ አለመጣጣም ባለትዳሮች ከትዳራቸው ውጪ ሌላ ሰው መጎብኘታቸው የተለመደ ተግባር እየሆነ መጥቷል። ብዙውን ጊዜ ተጣማሪዎች የሐሳብ አለመጣጣምን አቻችለውና ተቻችለው ኑሮን ሲገፉ ይስተዋላል። በአሁኑ ዘመን እየተስተዋለ የመጣው እውነታ እንደሚያመለክተን ግን በወሲብ አለመጣጣምን ማስታመም ስለሚያቅታቸው ወይም ከሌላ ጋር ሲወሰልቱ ወይም ከነጭራሹ ትዳርን ሲያፈርሱ ይታያሉ። በአብዛኛው በርካታ ወሲብ ነክ ጽሑፎችና ጥናቶች አንድን ወንድ እንዴት ለወሲብ ማነሳሳት እንዳለብን እና እንዴት እርካታ ላይ እንዲደርስ መርዳት እንዳለብን የሚገልጹ ናቸው። ይህም የሚያሳየው የሴት ልጅ ስሜት ይሄ ነው የሚባል አትኩሮት ከማኅበረሰቡ ጭምር እንዳልተቸገረው ነው። ነገር ግን የሴትን ልጅ ስሜት መጠበቅ እና በባሏ መደሰት እንዳለባት በመረዳት በግልጽ በመወያየትም ሆነ በዘርፉ የተጻፉ ጽሑፎችን በማንበብ ደስታውን የጋራ የማድረግ የወንዶች ተቀዳሚ ኃላፊነት ነው።